የአምላካችን የእግዚአብሔር ስም የተባረከ ይሁን። እንዴት ናችሁ ቅዱሳን? ደግሞ ዛሬ ጌታ ሊናገረን ነው። መናገር የማይሰለቸው ጌታ ስሙ ብሩክ ይሁን። ቀጥታ ሰዓቴንም ለመጠቀም ዛሬ የምናገርበት ክፍል ሁላችንም የምናውቀው የመጽሐፍ ቅዱስ ክፍል ወይ ምናልባት ሰብካችሁታል ወይ ደግሞ ተደጋግሞ የተሰበከ ሀሳብ ሊሆን ይችላል። በዚህ ጊዜ በጣም በውስጥ ያለ ቃል ይሄ ነው። ከአንዳንድ ወገኖችም ጋርም አውርቻለሁ በዚሁ ሀሳብ። በዚህ ጊዜ በውስጥ ያለው ቃል ይሄ ነው ብዬ ቅዳሜም ጠዋት በነበረን አገልግሎት ቢያንስ almost ሶስቱን ሳምንት ማለት ይቻላል ተቀራራቢ የሆነ መልእክት ነው እግዚአብሔር ሲናገረን የነበረው። ካገለገሉን ሰዎች መካከል አንዷን አግኝቼ እንደውም እግዚአብሔር በልቤ ያለውን ቃል ነው በአንቺ በኩል አልፎ የተናገረው ብዬ እሷን ላገኛት ስላልቻልኩኝ ተናግሬያለሁ። እና ምንም ሁላችሁም የምታውቁትን የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 እስከ 34 ያለውን ክፍል እሱን አነብና ደግሞ ጌታ የሚናገረንን አብረን እንሰማለን። እንደዚህ ይላል። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁኑ እንዴት! እንግዲህ ምን እንበላለን? ምን እንለብሳለን? ምን እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲሆን ያስፈልጋችሁ ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። እግዚአብሔር ሆይ እናመሰግንሃለን። ይህንን ዝም ብለን አንብበነው እንኳን ብንለያይ እግዚአብሔር ሆይ ድምፅ አለው። በዚህ ውስጥ እግዚአብሔር አምላኬ ሆይ ለልባችን የተናገርከን ነገር አለ። አቤቱ እናመሰግንሃለን፣ እንባርክሃለን። አሁን ደግሞ በቃል አልፈህ ተናገረን። አንድ ምዕራፍ ፈቀቅ አድርገን እግዚአብሔር ሆይ ወደ ራስ አስጠጋን፣ ሳበን። እግዚአብሔር ሆይ በዚህ መካከል እግዚአብሔር ሆይ የወደቁ ልቦች ይነሱ፣ ያዘኑ ሰዎች ይጽናኑ። እግዚአብሔር ሆይ ጨክነው የሚወጡበት ቀን ይሆን። ሁላችንንም ነክተህን እግዚአብሔር ሆይ ታሪካችን ተለውጦ ቀንበራችን ተሰብሮ በሕይወታችን እንግዳ ነገር ሆኖ መውጣት ይሆንልን። አንተ እግዚአብሔር ሆይ ታሪክን የምትደግም ታሪክን የምትሰራ አምላክ ነህ። በጌታ በኢየሱስ ክርስቶስ ስም ይህን ሁሉ ስለምታደርግ እናመሰግናሃለን። በጌታ በኢየሱስ ስም። አንድ የአእምሮ ችግር ያለባቸውን ሰዎች የሚያክም አንድ ዶክተር ረጅም ጊዜ ካከማቸው በኋላ፣ ታማሚዎቹን ረጅም ጊዜ ካከማቸው በኋላ አንድ ቀን በቃ መሞከር አለብኝ አለ። እነዚህ ሰዎች ጤነኛ ይሁኑ አይሁኑ በቃ የሆነ ነገር አድርጌ ያሉበትን ሁኔታ ማወቅ እፈልጋለሁ ብሎ ያሉበት ክፍል ይገባና በትልቁ በር ይስላል እና ይጠይቃቸዋል። መውጣት ከፈለጋችሁ መውጣት ትችላላችሁ አላቸው። እና ሁሉም ተነስተው በቃ ለመውጣት በሩን እየደበደቡ እየገፉ በኋላ በመካከል አንድ ቁጭ ብሏል እግሩን አጣምሮ እና ደስ አለው። ቢያንስ አንድ ሰው አገኘው። በቃ ጤነኛ ሰው ቢያንስ አንድ ሰው አግኝቻለሁ ብሎ በጣም ገርሞት ጠየቀው። በኋላ ይሄ ሁሉ ሰው ሲጋፋ አንተ ለምንድን ነው ያልተጋፋኸው አለው። ቁልፉ እኔ ጋ ነው ያለው።
ለምንድን ነው ይሄን የምናገረው? አሁን ያለንበት ጊዜ ያለንበት ዘመን የተቀመጠውም የቆመውም በብዙ ውጥረት ያለበት ጊዜ ነው። ደህና ነው ብላችሁ የምታስቡት ሰው እንኳን ጠጋ ብላችሁ ብትጠይቁት ራሱ የሚያስለቅሰውና የሚያስጮኸው ነገር አለው። ደህና ነው ለብሰዋል፣ ማች ነው የለበሰው፣ ጥሩ ሰዓት አድርገዋል፣ በጣም ሲያወራ በጣም ደስ የሚል ነው፣ ጥሩ መኪና ነው የሚነዳው፣ የሚኖርበት ቤት እኛ የምንመኘው ወደፊት ብለን የምናስበው ቤት ሊሆን ይችላል። እኔ ይሄንን ክፍል ሳነብ የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ጀምሮ ዛሬ የምንነጋገርበትን እስከ 34 ያለውን ክፍል ሳነብ ሁለት ትልልቅ እውነቶችን እዚህ ክፍል ውስጥ አይቻለሁ። የመጀመሪያው አትጨነቁ የሚል ነው። የመጀመሪያው አትጨነቁ። ይሄንን ማለት የሚችል የሰማይ አምላክ እግዚአብሔር ብቻ ነው። አትጨነቁ ሰው ሊለን ይችላል። Just ንግግር ሆኖ ነው የሚቀረው። እግዚአብሔር ሲናገር ግን ንግግሩ መንፈስ አለበት፣ ልብን ይደግፋል። ጎንበስ ብሎ የገባን ሰው ቀና ብሎ እንዲወጣ ያደርጋል። ደግሞ በዚህ አትጨነቁ ይልና ሁለተኛው ደግሞ ለዚያኛው ተጨነቁ የሚል አይነት መልእክት ያለው ሐሳብ ያለው ክፍል ይመስላል። ለየትኛው? ለጽድቁና ለመንግስቱ። ለዚህኛው አትጨነቁ፣ ለዛኛው ተጨነቁ፣ ጽድቅና መንግስቱ ይውረሳችሁ የሚል ሐሳብ ያለው ክፍል ይመስላል። ደግሞም እንደዛም ነው። ክፍሉ ሲጀምር እኔ ይህንን ቁጥር 24ን ሳነብ አስደንግጦኛል። ለሁለት ጌቶች መገዛት የሚችል ማንም የለም። አሁን ሁለት ጌቶች ሲል ማለት እግዚአብሔርና እንደው ሌላ ነገር ነው የሚመስለው አይደለ? ወይም አንዱን ይጠላል፣ ደግሞ የሚያስፈራው ይሄ ነው። ሁለተኛውንም ይወዳል። ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። እንዴት ያስፈራል! ማለት ገብቶንም ሳይገባንም መቼም ወደ አንዱ ካጋደልን አንዱን ወደነዋል፣ አንዱን ንቀነዋል ማለት ነው። ለእግዚአብሔርም ለገንዘብም መገዛት አትችሉም ይላል። ሁለት ጌቶች ብሎ ያስቀመጠው ሁሉን የፈጠረ፣ የሁሉ ባለቤት የሆነ፣ ሁሉን የሚያስተዳድር፣ ሁሉ የሚገዛለት አምላክና ደግሞ ሰው የፈጠረውን ገንዘብ ነው። ምን አይነት አቅም ቢኖረው ነው ገንዘብ? ምንም በእርግጥ አቅም እንዳለው ይታወቃል አይደል? ድሮ አባቶቻችን ገንዘብ ሲያስቀምጡ የት ጋር ነው የሚያስቀምጡት ታውቃላችኋል? እዚህ ጋር ነው፣ ልብ ጋር። እና አንዱን ጠየቁት፣ ለምንድን ነው ብር እዚህ ደረታቸው ጋር የሚያስቀምጡት ብዬ ጠየቁ። ዝም ብዬ ሳወራ አዲስ አበባ ልቤም ብለኸኝ እኔ faint ካልሆንኩ በስተቀር ራሴን ካልሳትኩ ይችን ገንዘብ አትወስዳትም ነው፣ እንደዛ ይመስለኛል አለኝ። አሁን ሳስበው እኔም ይመስለኛል አይደል? ሰው ራሱ እኮ ሰው ጠፋ ስትሉት ሰው ምንድን ነው የሚለው? አሁን የእንጀራ ጉዳይ አይደል የሚለው? የእንጀራ ጉዳይ ነው፣ ገንዘብ ነው በቃ እንቅልፍ የሚነሳን አይደለ? ከጌታ ይልቅ ብዙ ነገራችንን የሚጎትተን አይደለ? እረፍት የሚያሳጣን ገንዘብ ነው። ለሁለት ጌቶች ልትገዙ አትችሉም የሚለው ይሄንን ነው። ቁጥር 25 ላይ ሲጀምር እንደዚህ ይላል። ስለዚህ ስለ የትኛው? ቁጥር 24 ላይ ስለዚህ ለሁለት ጌቶች መገዛት ስለማትችሉ፣ ለገንዘብ መገዛት ስለማትችሉ ማለት ነው። ስለዚህ እሱ ነው የሚያሳስባችሁ። እውነት ነው፣ እሱ ነው የሚያሳስበን። ምድር ላይ ስንኖር የሚያስፈልጉን ብዙ ነገሮች አሉ። እነሱን ደግሞ መግዛት የምንችለው በገንዘብ ነው። ስለዚህ ለሁለት ጌቶች መገዛት የማትችሉ ከሆነ እንግዲህ ለእኔ ከተገዛችሁ አይነት መልእክት ነው ያለው። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ምን እያለ ነው? ከሚበላውና ከሚጠጣው ነገር ይልቅ እኮ እናንተ ጋር ያለው ነፍስና ይሄኛው የሚታየው ነገር እሱ እኮ የከበረ ነው። ይሄንን ፈጥሬ የሚበላውና የሚጠጣውን በፍጹም አልከለከላችሁም ነው መልእክቱ። አትጨነቁ ስለምኑ? ስለምትበሉት አትጨነቁ፣ ስለምትለብሱት አትጨነቁ፣ ስለምትጠጡት አትጨነቁ። አሁን አብዛኞቻችሁ ምን እንደምትሉ በልባችሁ አውቃለሁ፣ እገምታለሁ። ምን ያለነው እኮ አሜሪካን ሀገር ነው። የሚበላና የሚጠጣ ብዙ እኮ ብዙ አነጋጋሪም አይደለም። አሁን እኛ እኮ የሚቸግረን የምንበላውና የምንጠጣው ሳይሆን ምኑን ከምኑ እንደምንበላው ነው ግራ የገባን እንደምትሉኝ አውቃለሁ። አይደል? የሁሉ ሰው ችግር ይሄ ነው አይደል? በጣም ኪሎአችን እየጨመረ ስለሆነ አሁን እንዴት እንብላ፣ ቆይ እስኪ ምን እንቀንስ አይደል? ከሰው ጋር ስናወራ ራሱ የምንቀንሰውን ነገር ነው የምናስበው እንጂ ምንድን ነው የምንበላው ብለን እንቅልፍ አይነሳንም፣ አንረበሽም፣ ግራ አንጋባም። አውቃለሁ። ግን ሁላችንም ልናመልጠው የማንችለው እውነት ግን አለ። ሰው ሁሉ አው የሚበላ፣ የሚጠጣ፣ የሚነዳ፣ የምንኖርበት ቤት ምናምን ምናልባት እንደ ሀገራችን ላይሆን ይችላል። ቶሎ የምናገኘው ነገር ሊሆን ይችላል። ከለፋን፣ ከጣርን፣ ከደከምን እጃችን ሊገባ ይችላል። ችግር የለውም እሱ ምንም እሱ የሚያስጨንቅ አይደለም። ምንም እግዚአብሔርን ባይናገረን የሚበላና የሚጠጣ ችግር የለበትም የምንልበት አገር ላይ ልንሆን እንችላለን። ግን ሁላችንን የሚመለከተን የመጨረሻው ክፍል ላይ ታችሁታል። ቁጥር 24 ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ሰውን ሁሉ የሚያስፈራው አንድ ትልቅ እውነት ግን ቢኖር ነገ የሚባል ነገር አለ። በቃ ነገ ምን ይሆናል? ነገ ምን ይሆን የሚፈጠረው? ነገ ህይወቴ ምን ይሆን? ነገ የልጆቼ ነገር ምን ይሆን? ነገ ትዳሬ ምን ይሆን? ነገ ስራዬ ምን ይሆን? የነገ ጉዳይ የሁላችንም ጭንቀት ነው። ሁላችንንም እረፍት ይነሳናል። ሁላችንንም እንቅልፍ ይነሳናል። ነገ የሚሆነውን ነገር ስለማናቅ ቢያንስ ከሚበላውና ከሚጠጣው ካመለጥን ነገ ከሚባለው ነገር ግን ማናችንም ልናመልጥ አንችልም። ነገ በእኛ እጅ አይደለም። ነገ ያስጨንቀናል። ለዚህ ነው ማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ጀምሮ እስከ 34 አትጨነቁ የሚል ቃል በተደጋጋሚ ክፍሉን ሳነብ አስተውላችሁ ከሆነ ስድስት ጊዜ ተነግሯል። በዚች አጭር 10 ቁጥር ውስጥ አትጨነቁ፣ አትጨነቁ፣ አትጨነቁ የሚል ቃል 10 ጊዜ ተጠቅሷል ቢያንስ። አትጨነቁ። ለምን? ሰውነት እኮ ከመብል ይበልጣል፣ ከልብስ ይበልጣል። ነፍስ እኮ ከሚበላ ነገር ይበልጣል። አስቀድሜ የሰጠኋችሁ ነገር እናንተ እጅ ያለው ነገር እኮ የከበረ ነገር ነው ነው የሚለን ጌታ በድምፁ። ስለዚህ አትጨነቁ። እኔ እንደው የሚያውቅ ሰው ካለ ድምፁን አውጥቶ እንዲነግረኝ ነው የምፈልገው። ለምሳሌ ከእናንተ መካከል ወይ የምታውቁት ሰው በጣም ውድ ነገር ገዝቶ፣ ጫማ ልበል ለምሳሌ፣ ውድ ጫማ ገዝቶ፣ አንዳንዴ ሳንለካ አይደል ገዝተን የምንሄደው? ከዛ ገዝቶ ከፍሎ ቤት ሄደ እና ቤት ሲለካው ጠበበው። ጫማውን ከምመልሰው ብሎ ጣቱን የቆረጠ ሰው የምታውቁ ካላችሁ፣ በጣም ጫማውን ወድጄዋለሁ፣ በጣም ነው የወደድኩት ጫማውን፣ ስለዚህ ጫማውን ከምመልሰው ጣቴን ብቆርጠው ይቀለኛል ያለ ሰው የምታውቁት ሰው አለ? ለምን? ምክንያቱም ከገዛው ጫማ ይልቅ ጫማው ነው ለሰውየው የተፈጠረው እንጂ ሰውየው ለጫማ አይደለም የተፈጠረው። ስለዚህ ሄዶ የፈለገ ብር ቢገዛው ማለት ነው፣ ሄዶ መልሶ እንደው ሰፋ ያለ ጫማ ይገዛል እንጂ እግሩን ሊያስሞርድ የሄደ ሰው በታሪክ ሰምቼም አላቅም፣ አንብቤም አላቅም። ለምን? ከጫማው ይልቅ ሰውየው የከበረ ስለሆነ ማለት ነው። ከሚለብሰው ልብስ ይልቅ ሰውየው የከበረ ስለሆነ። ለዚህ ነው መጽሐፉ የሚነግረን ይህንን ነው። ሰውነት እኮ ከልብስ ይበልጣል። ከዚህ እኮ ሰውነታችሁ ይበልጣል፣ የሰጧችሁ ይበልጣል ነው። ስለዚህ ከሚለበሰው፣ ከሚጠጣው፣ ከሚነዳው፣ ከምንኖርበትም ቤት፣ ከሚበላው ነገር ይልቅ እኛ በጣም የከበርን ነን። ለዚህ ነው ጌታ አትጨነቁ የሚለው። አትጨነቁ። እና ደግሞ ምሳሌዎችን ሲያመጣልን ቁጥር 26 እና 27 ላይ እንደው ትልልቅ ምሳሌ ሁሉ አላመጣልንም። አይታችሁ ከሆነ አይደል? የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም። ግን የሰማዩ አባታችሁ እሱ ይመግባችኋል። ማን? እሱ የእናንተ አባት እነሱን ይመግባቸዋል። ወፍ ሲባል በእርግጥ እንደው በቃ የሆነች ትንሽ ቀላል ነገር ይመስላል አይደለ? እኔ ከ2 ዓመት በፊት የሆነ ነገር ሳነብ በዓለም ላይ ወደ 400 ቢሊየን፣ ሚሊየን አይደለም፣ 400 ቢሊየን የሚጠጉ ወፎች አሉ በዓለም ላይ። አረ እንኳን እሱ መገበልን በእውነት። በዚህ ባለው ሁኔታ አሁን የአሜሪካ መንግስት ቢሆን አልቀናል። 400 ቢሊየን፣ ያውም ደግሞ ሁሉም ጥራጥሬ የሚበሉም አይደሉም፣ ስጋ የሚበሉ አሉ። አይገርምም? እነዚህ ሁሉ ጸጥ ብለው በልተው፣ ግን ደስ የሚለኝ አይጨነቁም ነው እንጂ የሚለው አይበሩም አይልም። አይጨነቁም ነው የሚለው ቃሉ፣ ግን ይበራሉ። የሚበላ ነገር ፍለጋ ይንቀሳቀሳሉ፣ ግን አይጨነቁም። ይዋቸው እስኪ፣ አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም፣ ግን የሰማይ አባታችሁ እሱ ይመግባቸዋል። 400 ቢሊዮን ወፍ እንግዲህ ቢያንስ የዛሬ 2 ዓመት ይሆነኛል እሱን ነገር ካየው፣ ዛሬ ደግሞ አስቡት። ይበላሉ፣ ይኖራሉ። እናንተ ከእነሱ አትበልጡምን ነው የሚለው። የእኛ አባት ነው እነሱ የሚመግባቸው፣ የሚያበላቸው፣ የሚያስወጣቸው፣ የሚያገባቸው እሱ ነው። እኔ 400 ቢሊየን ወፍ እንደው ለአሜሪካ መንግስት አደራ ቢባል ወር ሁሉ የሚያበላቸው አይመስለኝም። ወር የሚመግባቸው አይመስለኝም። በእርግጥ ይሄ መጽሐፍ ስንፍናን አያበረታታም። ቅድም እንዳልኳችሁ ስንፍናን አያበረታታም። አትጨነቁ ሲል በቃ እንደው በቃ አትጨነቁ ብሎናል፣ እግራችንን አጣምረን በቃ ሁሉ ነገር ሰላም ነው ብለን እንድንቀመጥም መጽሐፉ አያበረታታንም። ምክንያቱም የምናነበው መጽሐፍ የምንከተለው አምላክ ሰራተኛ አምላክ ስለሆነ አይደል? አባቴ እስከ ዛሬ ይሰራል አይደል ያለው? ሰራተኛ አምላክ ነው የምናመልከው። ሁለተኛ ተሰሎንቄ 3 ምዕራፍ 3 ቁጥር 8 እና 9 ላይ እንደዚህ ይላል፣ ከእናንተ ዘንድ በአንድስ እንኳን እንዳንከብድበት ሌሊትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም። ይህም እኛን ልትመስሉ ራሳችንን እንደ ምሳሌ እንሰጣችሁ ዘንድ ነው እንጂ ያለ ስልጣን ስለሆንን አይደለም። ስልጣን አለን ለመጠየቅ፣ ግን ሰርተን ለፍተን ነበረ እናንተ የምናገለግላችሁ። ስለዚህ ይሄ መጽሐፍ ስናነብ አትጨነቁ ሲል ቁጭ ብላችሁ ብሉ የሚል መልእክት የለውም። ልክ እንደ ወፎቹ እንደሚበሩት እንበራለን፣ እንንቀሳቀሳለን። ቁጥር 10 ላይ ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበር ይላል ባሪያው ሲናገር፣ የእግዚአብሔር ባሪያ። ስለዚህ ስንፍናን አያበረታታም። ቁጭ ብሎ መብላትን መዘናጋትን አያበረታታም። ግን መጽሐፉ የሚለን አትጨነቁ። ክርስትና ያለፈውን ማስታወስ፣ ለወደፊት ማቀድ፣ አሁንን መኖር ነው። ልክ ነኝ? ክርስትና ይሄ ነው። ያለፈውን እናስታውሳለን፣ የወደፊቱን እናቅዳለን፣ አሁን ደግሞ በስርዓት እንኖራለን። እዚህ መጽሐፉ አትጨነቁ የሚለው አንዱ ይሄ ነው። አትስሩ፣ አትማሩ፣ አትድከሙ፣ አትልፉ አይደለም። ኤፌሶን ምዕራፍ 6 ላይ እኮ ጳውሎስ ለነዛ ለአገልጋዮች ሲናገር እናንተ ባሪያዎች ሆይ፣ ባሮች ሆይ ስታገለግሉ ጌታን እንደሚያገለግል አገልግሉ አይደል ያለው? ለምን? የሰው ሁሉ ዋጋ ያለው በእግዚአብሔር እጅ ነው ይላል። ሰው እንደሚያገለግል አታገልግሉ፣ ስታገለግሉ ጌታ እንደሚያገለግል አገልግሉ። ለምን? የሰው ሁሉ ዋጋ ያለው በእግዚአብሔር እጅ ስለሆነ። ስለዚህ እንድንተጋ፣ እንድንደክም፣ እንድንለፋ ያበረታታናል መጽሐፍ ቅዱስ። ግን ደግሞ ጌታ አትጨነቁ ይላል ደግሞ አይደል? በእድሜ ገፋ ያሉ ሰዎች እንደሚሉት ጸሎቴንም ጸልያለሁ በሬንም እዘጋለሁ እንደሚሉት ማለት ነው። አይ ቤቴን እግዚአብሔር ይጠብቅልኛል ተብሎ አይካሄድም። እግዚአብሔር አለ አይባልም። ዝም ብሎ ከኛ የሚጠበቅ ነገር አለ፣ እኛ ማድረግ የሚገባን ነገር ደግሞ እግዚአብሔር ደግሞ የሚታከልበት ነገር አለ። ዛሬ በፊታችሁ ቆሜ የምለው ይሄንን ነው። አትጨነቁ። ወፍ የሚያበላ አምላክ፣ አበቦችን የሚያሳምር አምላክ እሱ የኛ አባት ነው። ለዚህ ነው አትጨነቁ የሚለው። ማቴዎስ ወንጌል ምዕራፍ 6 ቁጥር 28 እስከ 32 ያለው ክፍል እንደዚህ ይላል። ስለ ልብስ ስለምን ትጨነቃላችሁ? የሜዳን አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። ሰለሞን እንኳን ከክብሩ እንደነዚህ አበቦች አሁን ታይተው በኋላ ለሚጠፉ የአጭር ጊዜ ዕድሜ ያላቸውን አበቦች እንኳን እግዚአብሔር፣ አንዳንድ አበቦችን አይታችኋል እንዴት እንደሚያምሩ፣ ከለራቸው እንዴት እንደሚያምር፣ ቅርጻቸው እንዴት እንደሚያምር፣ የአበቦቹ የተደከመባቸው የተለፋባቸው አይመስልም። የሆነ ሰው ይሄ የሚያምረው color የሚያምረው ውበት የሰጣቸው የኛ አባት የሰማይ አምላክ እግዚአብሔር ነው። መጽሐፉ የሚነግረን ይሄንን ነው። እሱ ነው ያሳመራቸው፣ እሱ ነው ውብ የሚያደርጋቸው። ያውም ረጅም ጊዜ የማይቆዩ የሚጠፉ፣ አሁን ታይተው በኋላ የሚጠፉ፣ ከ2 ቀን ከ3 ቀን ከ4 ቀን ከአንድ ወር በኋላ ለሚጠፉ አበቦች እንኳን እናንተ የምታገለግሉትና እናንተ የምታመልኩት አምላክ ያሳምራቸዋል። እዩዋቸው ወፎችን፣ አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እዩዋቸው አበቦችን። ይህ ነገር ደግሜ ልናገር። በዓለም ላይ ወደ 369 ሺህ የሚሆኑ አበቦች ነው ያሉት በዓለም ላይ። 369 ሺህ አበቦች አሉ በዓለም ላይ። በጣም የሚያማምሩ፣ የማይፈትሉ፣ የማይደክሙ፣ የማይጨነቁ። ቀን ይመጣላቸዋል፣ አምረው ብቅ ብቅ ብለው እናያቸዋለን። እኛም በጣም ደስ ይለናል። እነዚህን ሁሉ የሚያሳምር እግዚአብሔር ነው። ሰው በጣም ሰው ዝንጥ ሲል ምንድን ነው የምትሉት? እንደውም ሲናገራል ቅድም ያነበብነው ሰለሞን እንኳን በክብሩ አይደለም የሚለው። ሰለሞን እንኳን በክብሩ፣ ንግስት ሳባ መጥታ ሰለሞንን ስታየው በቤት ውስጥ የነበረው ነገር፣ የነበረው ግርግር፣ የሚያምረው ውበት፣ እያንዳንዱ የሚቀርበው ለእግዚአብሔር መስዋዕት ምናምን አይታ እንደውም ሰዎች ከነገሩኝ ነገር ይልቅ የሚበልጥ ነገር አይቻለሁ፣ እንደውም ሩቡን ሁሉ አልነገሩኝም ያንተን እዚህ ያየሁትን ነገር ሁሉ እስከምትለው ማለት ነው። ይሄ ሰው እንኳን በክብሩ በዝናው ባለው እውቀት እንደነዚህ አበባ እንኳን አልለበሰም። ይሄ ነው የሚለው። ገንዘቡ አለው፣ አቅሙ አለው፣ ሁሉን ነገር ማድረግ ይችላል። ግን እንደነሱ እንኳን አልለበሰም። ሰው በጣም ሲዘንጥ ምንድን ነው የምትሉት? ምን መስለሻል ነው የምንለው? ነው ጠቢቡ ሰለሞን፣ ጠቢቡ ሰለሞን መስለሻል አንልም አይደል? በጣም ዝንጥ ያለ ሰው ስናይ ዛሬ አበባ መስለሃል ነው የምንለው እኮ አይደል? እንጂ ዛሬ እንዴት ነው የምታምሪው፣ ጠቢቡ ሰለሞን ነው የምትመስዪው ብላት አይደል? እቤት ገብታ ነው የምትደውልልኝ። አልገባኝም፣ ጠቢቡ ሰለሞን ትመስያለሽ ማለት ምን ማለት ነው? ወንድ ነው የምትመስዪው ለማለት ፈልገህ ነው አይደል? ግን ሰው ዝንጥ ብሎ ስናየው በጣም ነው የምታምረው፣ አበባን የመሰልከው ነው የምንለው አይደል? ዛሬ ታይቶ ነገ የሚጠፋውን እግዚአብሔር እንዲህ ያስውበዋል፣ ያሳምረዋል፣ በጣም ቆንጆ ያደርገዋል። አሁን እንደውም ወቅቱ እየመጣ ነው። በጣም እናያለን፣ የሚያማምሩ አበቦች እናያለን። እናንተ ከነሱ አትበልጡምን ነው የሚለውን ጌታ።
እናንተ እኮ ከነሱ በጣም ትበልጣላችሁ። ወፎችን የሚመግብ፣ አበቦችን የሚያለብስ እሱ የኛ አባት ነው። ይሄን ብዬ ልጨርስ። ስለዚህ ለምንድን ነው ክርስቲያን መጨነቅ የሌለበት? አትጨነቁ ብቻ ሳይሆን ለምንድን ነው የማይጨነቀው ክርስቲያን? ጌታን የሚያውቅ ሰው፣ አምላኩ እግዚአብሔር የሆነለት ሰው ለምንድን ነው የማይጨነቀው? ሁለት ነገር ተናግሬ ልጨርስ። ምናልባት እዚህ ላይ ወጥቷል። አንደኛ፣ በመጨነቅ የሚመጣ ለውጥ የለም አይደል? ክፍሉ ሲናገር ቁጥር 27 ላይ ምንድን ነው የሚለው? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? መልሱ ምንድን ነው? ማንም። በመጨነቅ የምናመጣው ጨጓራና ራስ ምታት፣ ሌላ በሽታ ካልሆነ በስተቀር በመጨነቅ የሚመጣ ለውጥ የለም። መጽሐፉ ይሄን ነው የሚለን። ማን ነው ከእናንተ መካከል መለወጥ የሚችል? በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ከእናንተ መካከል? ማንም። ስለዚህ አትጨነቁ። እሱ ብቻ አይደለም፣ መለወጥ ስለማትችሉ አትጨነቁ ብቻ ሳይሆን ሁለተኛው ምንድን ነው የሚለው? ቁጥር 32 ላይ፣ 32፣ ይህስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። የመጀመሪያ የማንጨነቀው ምንም ለውጥ ስለማናመጣ ነው። ሁለተኛ የማንጨነቀው የሚያስብልን አምላክ በሰማይ አለ። የሚያስፈልጋችሁን ሁሉ ያውቃል ነው የሚለው እኮ። የሚያስፈልገንን ሁሉ የሚያውቅ አምላክ፣ ሁሉን የፈጠረ፣ የሁሉ ባለቤት የሆነ፣ የሁሉ ገዢ የሆነ አምላክ በሰማይ አለ። ዛሬ የምላችሁ ይህንን ነው። ጌታን ነው የምናመልከው። ሰማይና ምድርን የፈጠረ አምላክ ነው የምናመልከው። እሱ ወፎችን ይመግባል፣ አበቦችን ያሳምራል። እኛ ደግሞ ከእነሱ እንበልጣለን። እሱ ደግሞ የእኛ አባት ነው። ስለዚህ መጨነቅ የለብንም። ለምን? ተጨንቀን የምናመጣው ለውጥ የለም። ሁለተኛ፣ የሚያስፈልገንን የሚያውቅ አምላክ በሰማይ አለ። እግዚአብሔር የተባረከ ይሁን። አብረን እንጸልይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። እናመሰግናለን። እውነት ነው፣ እኛ እንበልጣለን። ሃሌሉያ፣ እንበልጣለን። እግዚአብሔር ሆይ፣ ሃሌሉያ። ተባረክ ኢየሱስ። የቃል መንፈስ ያግኘን እግዚአብሔር ሆይ፣ ያግኘን፣ በጌታ በኢየሱስ ስም ያግኘን። ከጭንቀት የሚገላግል፣ እርፍ አድርጎ የሚያስቀምጥ ያንተ ድምፅ፣ ያንተ መገኘት እግዚአብሔር ሆይ፣ አትጨነቁ፣ እርሱ ስለ እናንተ ያስባል። አትጨነቁ። በመጨነቅ የሚመጣ ለውጥ የለም፣ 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 የለም። የሚያስፈልገንን የሚያውቅ አምላክ በሰማይ አለ። ሃሌሉያ። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም መውደዱ፣ ባየው ባየው አይለወጥም ርኅራኄው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። እናመሰግንሃለን። ስለ ሁሉ ስምህ የተባረከ ይሁን። አንተ በመካከላችን ስላለህ፣ ድምፅህን ስላሰማኸን፣ ስለ ሁሉ ስምህ የተባረከ ይሁን። እግዚአብሔር ሆይ፣ ይህንን መልእክት ይዘን ወደ ቤታችን እንድንሄድ እግዚአብሔር ሆይ ጸጋህን አብዛልን።
አትጨነቁ፣ በመጨነቅ የሚመጣ ለውጥ የለም። አትጨነቁ፣ የሚያስፈልጋችሁን የሚያውቅ አምላክ በሰማይ አለ ብለኸናል። አቤቱ እንባርክሃለን። ስለ ሁሉ ስምህ ከፍ ከፍ ይበል።
ትቼዋለሁ፣ ሐሳቤን ባንተ ላይ ጥያለሁ። ትቼዋለሁ፣ ጭንቀቴን ባንተ ላይ ጥላለሁ። የሚያስብልኝ አምላኬ በሰማይ አለልኝ። የሚያስብልኝ ጌታዬ በሰማይ አለልኝ። ትቼዋለሁ፣ ሐሳቤን ባንተ ላይ ጥያለሁ። ትቼዋለሁ፣ ጭንቀቴን ባንተ ላይ ጥላለሁ። የሚያስብልኝ አምላኬ በሰማይ አለልኝ። የሚያስብልኝ ጌታዬ በሰማይ አለልኝ። ለቀኑ ክፋቱ ይበቃዋል፣ ለእኛ ጭንቀት ምን ይረባናል? እሱ ስለኛ ያስባልና ሐሳብን በእርሱ ላይ እንጣል። ለቀኑ ክፋቱ ይበቃዋል፣ የእኛ ጭንቀት ምን ይረባናል? እሱ ስለኛ ያስባልና ሐሳብን በእርሱ ላይ እንጣል። ትቼዋለሁ፣ ሐሳቤን ባንተ ላይ ጥላለሁ። ትቼዋለሁ፣ ጭንቀቴን ባንተ ላይ ጥላለሁ። ለእኔ የሚያስብልኝ አምላኬ በሰማይ
ሃሌሉያ። ሁላችንም ቆመን እንዘምራለን አብረን።
የሚያስብልኝ ጌታዬ በሰማይ አለልኝ።
አሜን። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ክብር ለእግዚአብሔር ይሁን። አንድ ቆይቷል ከሰማሁት፣ ይሄ የእንግሊዝኛው ቃል worry የሚለው፣ worry, worrisome የሚለው ከጀርመን የመጣ ቃል ነው ይባላል። እና ምን ማለት ነው? Strangle ማድረግ፣ ማነቆ፣ ማነቅ። እና ስንጨነቅ strangle ነው የምንሆነው፣ መተንፈስ ነው የሚያቅተን። እግዚአብሔር ግን እየተናገረን ነው ያለው። ምን እያለን ነው? ስጡኝ ለእኔ። ክብር ለእግዚአብሔር ይሁን። አሳርፉት። እኛ ደግሞ ጥሩ ማሳረፊያ ቦታ አለን። እሱ ደግሞ የኢየሱስ መስቀል ይባላል። ክብር ለእግዚአብሔር ይሁን። ሀኒ ዘምሪ። እስቲ እጆቻችንን አንስተን ከልባችሁ ትቼዋለሁ በሉት። ትቼዋለሁ ሁሉን ነገር፣ እንደውም ስም እየጠራችሁ፣ ልጆች ከሆኑ ትቼዋለሁ፣ ነገ ከሆነ ትቼዋለሁ፣ አይደለ? ገንዘብም ከሆነ employment፣ unemployment፣ immigration፣ ኧረ ብዙ ነው፣ list ኡ ብዙ ነው። ጤና፣ ጤንነት ትቼዋለሁ፣ ወጣትነት ትቼዋለሁ፣ እርጅናን ትቼዋለሁ፣ ህይወትን፣ ሞትን፣ ሁሉን ላንተ ትቼዋለሁ በሉት ጌታ። ሀኒ ዘምሪ። የሰማይ ወፎች ከቶ አይዘሩ።
አጭደው በጎተራ አይከምሩ፣ የሰማዩ ጌታ ይመግባቸዋል፣ ከነሱ ይልቅ ይወደኛል።
ተባረክ ኢየሱስ። የሰማይ ወፎች
አይዘሩ፣ አጭደው በጎተራ አይከምሩ።
አምልኳችን
የሰማዩ ጌታ ይመግባቸዋል፣ ከነሱ ይልቅ ይወደኛል። ትቼዋለሁ ሐሳቤን በሱ ላይ ጥያለሁ፣ ትቼዋለሁ ጭንቀቴን ባንተ ላይ ጥያለሁ። የሚያስብልኝ አምላኬ በሰማይ አለልኝ።
ሃሌሉያ። እጆቻችንን ዘርግተን ለአንተ እንሰጣለን ጌታ ሆይ።
የሚያስብልኝ ጌታዬ በሰማይ አለልኝ።
ለቀኑ ክፋቱ
ይበቃዋል፣ የእኛስ ጭንቀት ምን ይረባናል? እሱ ስለኛ ያስባልና ጭንቀትን በሱ እንጣል።
ሃሌሉያ።
ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ፣ ትቼዋለሁ ጭንቀቴን ባንተ ላይ ጥያለሁ። ለእኔ የሚያስብልኝ አምላኬ በሰማይ አለልኝ። የሚያስብልኝ ጌታዬ በሰማይ አለልኝ።
እናመሰግንሃለን፣ እንባርክሃለን ጌታ ሆይ፣ ሁሉን ላንተ እንሰጣለን። ትላንታችንን ያየህ፣ ዛሬ ያቆምከን አቤኔዘር፣ ነገ ደግሞ የምትመራን አምላካችን አንተ ነህና ስምህ ለዘላለም ብሩክ ይሁን። በልመና፣ በምልጃ፣ በምስጋና ፊትህን ጌታ ሆይ በመፈለግ ሁሉን እንድናስረክብ እንጂ እንዳንጨነቅ እንድትረዳን በኢየሱስ ስም እኔ ጸልያለሁ። ዛሬ በዚህ ከሰዓት ጌታ ሆይ ከፕሬሸሩ የተነሳ፣ ከስራው የተነሳ፣ ከጭንቀት የተነሳ አንተን እንኳን ቀና ብላ ማየት ያቃታት ነፍስ፣ ጌታ ሆይ፣ ፈርዖን ለሕዝበ እስራኤል ጭንቀት አበዛባቸው። ጭቃውን እንዲያመጡ፣ ሳሩን እንዲያመጡ፣ ስራው እንዲበዛ፣ ቀና ብለው አምላካቸውን እንዳያዩ ጭንቀቱን አበዛ። ከስራው የተነሳ ሙሴን እንኳን መስማት አልቻሉም። ዛሬ ጌታ ሆይ በኢየሱስ ስም እንጸልያለን። ዛሬ የመጣው ቃል ልባችንን penetrate አድርጎ አሸንፎ እንዲገባ፣ ሁሉን ነገር እንድንጥል፣ አሳልፈን ላንተ እንድንሰጥ እንድትረዳን እኔ እጸልያለሁ። በዚህ ጉባኤ ጸሎት ይብዛ። ጌታ ሆይ፣ በዚህ ጉባኤ ምስጋና ይብዛ፣ አንተን ማወቅ ይብዛ። በአንዳች ነገር ነውና ያልከን፣ በአንዳች ነገር እንዳንጨነቅ እንድትረዳን እኔ እጸልያለሁ። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናት፣ እግዚአብሔር ለሙሴና ለአሮን ሕዝቤን ሰብስባችሁ ስሜን በእነሱ ላይ አውጁ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ደግሞ ይስጣችሁ። እግዚአብሔር ፊቱን ወደ እናንተ ይመልስ፣ ደግሞም ይራራላችሁ። በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን፣ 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 አሜን። ተባረኩ፣ አትጨነቁ። አሜን። አትቸኩሉ። Fellowship እናደርጋለን። ፓስተር ዳኒ እግዚአብሔር ይባርክህ። በጌታ ሰላም መሄድ እንችላለን።